السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الصيام. በባለፉት ትምህርቶች ላይ ከጾም ጋር የሚያያዙ ትምህርቶችን እውቀቶችን አይተን ነበረ። ከዚህ ትምህርት ደግሞ ተቅሪበን 19 ትምህርቶችን አሳልፈን ነበረ። በስሩ ደግሞ የተለያዩ ርዕሶችን እያየን ነበር ያሳለፍነው። ይህን እውቀት መማር ከጾም ጋር የሚያያዙ እውቀትን ማወቅ መማር በሸሪዓው ብይኑ ምንድነው የሚለውን አይተን ነበረ። ከዛ በኋላ ጾም መጾም ያለውን ትሩፋቶችን አይተናል። እያልን እያልን ደግሞ ከዛ በኋላ በመቀጠል ደግሞ አላህ Subhanahu Wa Ta'ala በእኛ ላይ ጾምን መጾም ለምንድነው መንገድ ያደረገው፣ ጥበቡስ ምንድነው የሚለውንም አይተን ነበረ። ከዛ በኋላ ሽሩጡ ሲያም ወከዛሊከ አርካኑ ሲያም ወከዛሊከ ሱነን ሲያም፣ ከዛ በኋላ ከረመዳን ጋር የሚያያዝ ፈዳኢል ረመዳን ወከዛሊከ ኸሳኢስ ሸህር ረመዳን የሚለውንም አይተን ነበረ። ከዛ ረመዳን መግባቱን እንዴት የምናውቀው መውጣቱንስ እንዴት የምናውቀው የሚለውን ነገር አይተን ነበረ። ከዛ ባለፈው የጀመርነው ሌላ አዲስ ርዕስ የነበረው ሙፍሲዳቱ አስያም፣ ጾምን የሚያበላሹ ነገሮች ምንድናቸው የሚለውን በክፍል 19 ላይ አይተን ነበረ ማለት ነው። አላህ ካለ ዛሬ የምናየው ነጥብም ባለፈው ከጀመርነው ጋር ጾምን ከሚያበላሹ ነገሮች ውስጥ አንደኛ ደረጃ ላይ በዋነኝነት የሚጠቀሱት መብላትና መጠጣት በሚለው ርዕስ ስር ኢንሻአላህ እናያለን ማለት ነው። እሱም ጾምን የሚያበላሹ ነገር መብላትና መጠጣት እንደሆነ አይተን ነበረ። ከሱ ጋር የሚያያዙ አንዳንድ ነጥቦች አሉ። ኢንሻአላህ እነሱንም ዛሬ ተመልሰን ምናየው ነገር ነው የሚሆነው ማለት ነው። ዛሬ የምናየው ነጥብ አንደኛው ማ حكم ابتلاع الصائم ما بين أسنانه مما لا يمكن لفظه። ይሄ በብዛት የሚከሰት ነገር ነው። ይሄ በብዛት የሚከሰትና የሚጠየቅ ነገር ነው። ለምሳሌ አንድ ሰው በቀን በረመዳን ከበላ ከጠጣ ጾሙ ይፈርስበታል ብለን አውርተን ነበር። አሁን ግን ከሱ ጋር የሚያያዝ ነገር ለምሳሌ አፍ ውስጥ ጥርሶቹ መካከል አንዳንድ ምግቦች ሊቀሩ ይችላሉ። እነዚህ ምግቦችን ከዋጠ ሰውየው ጾሙ ይፈርስበታል። ለምሳሌ ጥርሱ ውስጥ የሚቀር አንዳንድ ነገር ሊሆን ይችላል ከምግብ። እነዚህ ነገሮችን ከዋጣቸው ጾሙ እንዴት ነው የሚሆነው የሚለውን ነገር እናያለን ማለት ነው። አላህ ካለ እሱን እናያለን። አንደኛ ከዚህ ጋር ተያይዞ የሚመጣው ነገር ابتلاء الصائم ما بين أسنانه مما لا يمكن لفظه። የመጀመሪያው ምንድነው? ابتلاء الصائم ጾመኛ የሆነ ሰው መዋጡ ነው። ምንድነው የሚውጠው? በጥርሶቹ መካከል ያለውን የእህል የቀረውን ነገር مما لا يمكن لفظه ያን ነገር መትፋት የማይቻል። ያው እዚህ ጋር ጥርሱ ውስጥ የቀረ የሚባል ሁለት አይነት ነው ያለው። አንደኛው ሰውየው ለይቶ መትፋት የሚችል ነው። ሌላኛው ነገር ደግሞ መትፋት የማይችል ነው። አይ ማስወጣት የማይችል ማለት ነው። በጣም ትንሽ የሆነ ይሄን ልጠብቅ ላውጣ ራሱ ቢል ከሆነ ከአቅሙ በላይ የሆነ ነገር ማለት ነው። ኢደኛ መጀመሪያ ላይ የምናየው በጥርሱ ውስጥ የሚቀር ያን ነገር መትፋት ወይም ደግሞ ከሱ መቆጠብ ወይም ደግሞ መገላገል የማይችለው ነገር እንደሱ አይነት ነገር ቢውጥ ሰውየው ጾሙ እንዴት ነው የሚሆነው? ይሄ ዑለሞች ይላሉ በጥርሱ መካከል የቀረ የምግብ አይነት ወይም ደግሞ የምግብ የቀረ ነገር በጣም ትንሽ የሆነና ያን ነገር መትፋት የማይችለው ከሆነ ያ ነገር ደግሞ የሚውጠው ከሆነ ይሄ ችግር የለውም፣ ጾሙ ትክክል ነው የሚሆነው። በደንብ አዳምጡ። ይሄ ችግር የለውም፣ ጾሙ ትክክል ነው የሚሆነው። ይሄን ደግሞ ዑለማዎች ከምራቅ ጋር ያመሳስሉታል።
ይሄ ደግሞ ዑለሞች ከምራቅ ጋር ያመሳስሉታል ማለት ነው። ለምን ለምሳሌ ባለፈው እንዳልነው ምራቅን አንድ ሰው የሚውጥ ከሆነ ምራቁ እስካልወጣ ድረስ ጎሮሮ ላይ ያለ ምራቁን ቢመልስና ቢውጠው ይሄ ጾሙ ትክክል ነው፣ ምንም አይፈርስበትም ብለናል። ኢጅማዕ ጠቅሰንበታል በዛ። ወከዛሊክ ይሄኛው ጥርሱ የሚቀር የምግብ አይነት በጣም ትንሽ የሆነና መጥፋት የማይችለው ከሆነ ያ ተመልሶ የሚገባ ከሆነ ወደ አፉ ይሄ ጾሙ ትክክል ነው የሚሆነው፣ ጾሙ አይበላሽበትም። ይሄ ደግሞ ኢጅማዕ ዑለማ እንዳለበት ዑለሞች ይጠቅሳሉ። ኢጅማዕ ዑለማ እንዳለበት ዑለማዎች ይጠቅሳሉ ማለት ነው። ممن نقل الإجماع على ذلك ابن المنذر رحمه الله تعالى في كتاب الإشراف، وكذلك نقل عنه النووي في كتاب المجموع. فقال ابن المنذر: أجمع أهل العلم على أن لا شيء على الصائم مما يردده مما جرى مع الريق مما بين أسنانه مما لا يقدر على امتناع منه. من قالوا أجمع أهل العلم يوقت بالبي تسمامتو البان دمس على أنه لا شيء على الصائم ምንም የለበትም፣ ጾም አይበላሽበትም ጾመኛ የሆነ ሰው ላይ የሆነ ነገር አፍ ላይ የሚመላለስ የሆነው ነገር ከእንደ ምራቅ የሆነ ነገር ወይም ደግሞ እንደ ምራቅ የሚቆጠር ነገር ደግሞ የምግብ አይነት የቀረ ከጥርሱ መካከል የሚቀር ከሆነ ይሄ የሚውጥ ከሆነ ያን ነገር መከላከል የማይችለው የሆነ ማለት ነው፣ ወይ ነው መጥፋት የማይችለው የሆነ ይሄ ምንም ጾሙ ትክክል ነው የሚሆን፣ አይበላሽበትም። ጾሙ ትክክል ነው የሚሆነው፣ አይበላሽበትም ማለት ነው። ለዛ ነው ኢብኑ ቁዳማ አልመቅዲሲ في كتابه المغني ይህን መሰላ ከጠቀሱ በኋላ ምን አሉ? فإنه لا يفطر به لأنه لا يمكن التحرز منه فأشبه الريق። ለምን ይሄ ነገር ጾምን አያፈርስበትም? ይሄ ነገር ጾምን አያፈርስበትም። ለምን ይሄን ነገር ልከላከል ልቆጠብ ራሱ ቢል ቢጥር ራሱ የሚችለው ነገር አይደለም። በጣም ትንሽ ነገር ነው፣ መጥፋት የሚችለው ነገር አይደለም። ይሄ ደግሞ ከምራቅ ጋር የተመሳሰለ ነው ብሎ ይናገራሉ። የተመሳሰለ ነው ብሎ ይናገራሉ ማለት ነው። ይሄ አንደኛው ነጥብ ነው። ከሱ ጋር የሚያያዝ ደግሞ ሌላ አለ ተመሳሳይ የሆነ ጉዳይ ابتلاء الصائم ما بين أسنانه مما يمكن لفظه። ሌላኛው ደግሞ እዚህ ጋር የሚነሳው ጾመኛ የሆነ ሰው በጥርሱ መካከል የቀረ ነገርና ነገር ግን ያን ነገር መጥፋት የሚችለውን ነገር ካዋጠ፣ አይ በጥርሱ በምላሱ አውጥቶት ያን ነገር መጥፋት የሚችለውን ነገር እየቻለ የሚውጥ ከሆነ ጾሙ ምን ይሆንበታል? ዑለማዎች ይሄን ነገር ይላሉ። ጅምሁር ዑለማ ያለበት من الشافعية والحنابلة والمالكية أيضا በዚህ መልኩ መጥፋት የሚችለው ነገር ጥርሱ ውስጥ ቀርቶ ያን ነገር አውጥቶ መጥፋት እየቻለ የሚያስገባው ከሆነ ወደ ውስጥ የዚህ ሰውዬ ጾም ይበላሽበታል። የዚህ ሰውዬ ጾም ይበላሽበታል ብሎ ዑለማዎች ይናገራል። ይሄ ደግሞ ጅምሁር አልመዛሂብ ያለበት ነው። من الشافعية والحنابلة وكذلك المالكية وكذلك المالكية። ይሄ ደግሞ ለብሮ ሲባል ሰውየው ያን ነገር መጥፋት ይችላል። መጥፋት እየቻለ በፍላጎቱ ስላስገባ ነው። እያስታወሰ ጾመኛ መሆን እያስታወሰ ነው። አማ ረስቶ ከሆነ ይሄ ሌላ ጉዳይ ነው። እንኳን እንዲህ ትናንሽ ነገር አይደለም። ባለፈውም ራሱ እንዳልነው አንድ ሰው ረስቶ ራሱ ምግብ ቢበላ ረስቶ ራሱ ቢጠጣ ይሄ የአላህ መልእክተኛ ሰለላሁ በሐዲሳቸው እንደነገሩን መን ነሲየ ወሁወ ሳኢሙን ፈአከለ አው ሸሪበ ፈልዩቲመ ሶመሁ ፈኢነማ አጥዐመሁ አላሁ ወሰቃሁ ብሏል። አንድ ሰው ረስቶ ከበላ ከጠጣ ጾሙን ይሙላ፣ ይሄ አላህ የመገበውና እንዲጠጣ ያደረገው ስለሆነ ብሏል። አሁን ግን ይሄኛው ትንሽ ነገር መጥፋት የሚችለውን ነገር ሳይረሳ እያወቀ ወደ ሆዱ የሚያስገባ ከሆነ የዚህ ሰውዬ ጾሙ ይበላሽበታል። ጾሙ ይበላሽበታል። ያን ቀን ይከፍላል ማለት ያን ቀን ይከፍላል። ይሄ ደግሞ ብዙ ዑለማዎች ያሉበት ነው። በዚህ ጉዳይ ላይ ኢብኑ ቁዳማ አልመቅዲሲ ረሂመሁላሁ ተዓላ في كتاب المغني ሶስተኛ ሙጀለድ 126ኛ ሰፍሐ ላይ ይላሉ وإذا ازدره عامدا فسد صومه في قول أكثر أهل العلم وقال أبو حنيفة لا يفطر። ምን ይላሉ? ሰውየው ሆን ብሎ እያወቀ እያስታወሰ በጥርሱ መካከል የሚቀረውን ነገር የሚውጥ ከሆነ ብዙ ዑለሞች ያሉበት ምንድነው? ሰውየው ጾሙን ያፈርሳል። ፈሰደ ጾሙ፣ ጾሙ ይበላሽበታል አለ። ከዚህ አኳያ ይህም ጥንቃቄ ማድረግ ያለብን ነው። وكذلك النووي في كتابه المجموع 6ኛ مجلد 320 صفحة ላይ ምን ይላል? وقال سائر علماء يفطر وبه أقول አለ። ነወዊ ነው የሚሉት። ብዙ ዑለማዎች ያሉትና እኔም የምለው እንደዚህ አይነት ምግብ መትፋት የሚችለውን ነገር ሳይተፋ ከጥርሱ አውጥቶ የሚውጥ ከሆነ ጾሙ ይበላሽበታል፣ ጾሙ ይበላሽበታል። ይሄን ነው የምመርጠው ብሎ ይናገራሉ። ከዚህ አኳያ ይሄም ጥንቃቄ ማድረግ ያለብን ነገር ነው። ጥንቃቄ ማድረግ ያለብን ነገር ነው ማለት ነው። አሁንም ከዚሁ ጋር ተያይዞ የሚመጣው ነገር ምንድነው? ለምሳሌ አንድ ሰው የማይበላ ነገር ቢውጥ ምን ማለት ነው? ለምሳሌ ዝም ብሎ በክር ይጫወተ ክሩን ቢውጥ ወይ ሳንቲም ቢውጥ ወይ ወርቅ ቢውጥ፣ የማይበላ ነገር በተለምዶ የማይበላ ነገር የሚውጥ ከሆነ ወይም ደግሞ የሆነ ጠጠር ነገር ወይም እንጨት ነገር ወይም ደግሞ ብረት ነገር ዝም ብሎ ይጫወተ ሆን ብሎ ማለት ጾመኛ መሆኑን አስታውሷል፣ ረስቶ አይደለም። ግን እንዲሁ አፍ ውስጥ እያደረገ ያ ነገር እንደ ባህል ወይም ደግሞ በ normal ጊዜ የሚበላ ነገር አይደለም። ያን ነገር የሚውጥ ከሆነ ጾሙ ምን ይሆንበታል? ጾሙ እንዴት ይሆናል? ይሄ ዑለማዎች መዛሂብ الفقهية الأربعة ያሉበት الحنفية والمالكية والشافعية والحنابلة ያሉበት ምንድነው? እንደዚህ አይነት በዚህ መልኩ የሚውጥ ከሆነ ጾሙ ይበላሽበታል ይላል። ለምሳሌ ሰውየው ጾመኛ እየሆነ እያወቀ ሳይረሳ ዝም ብሎ አፉ ሳንቲም ያስቀምጣል፣ በዛው ዋጠው። ወይም ደግሞ በክር ይጫወተ ነበር፣ ክሩን ዋጠው። ያው በሆነ ብረት ይጫወተ ነበር፣ በዛው ዋጠው። የዚህ ሰውዬ ጾሙ ብዙ ዑለሞች እንዳሉበት ጾሙ ይበላሽበታል፣ ጾሙ ይበላሽበታል። ይሄ ደግሞ ነወዊ እንዳለው ብዙ ዑለማዎች ጀማሂር ዑለማ ያለበት من السلف والخلف ያሉበት ይሄ ነው። መጅሙዕ ላይ ተመልሰን 6ኛ ሙጀለድ 317ኛ ሰፍሐ ላይ ማየት እንችላለን ማለት ነው። ማስረጃው ሲባል قول ابن عباس رضي الله تعالى عنه أثر አለ ما أخرجه ابن شيبة في مصنفه وكذلك وأورده البخاري في صحيحه تعليقا بصيغة الجزم، وكذلك ووصله البيهقي في سنن الكبرى، وقال البيهقي إسناده ثابت، وكذلك قال الألباني إسناده صحيح، وكذلك قال النووي حديث حسن أو صحيح ብሎታል መጅሙዕ ላይ يا أثر ابن عباس رضي الله تعالى عنه قال الفطر مما دخل وليس مما خرج، الفطر مما دخل وليس مما خرج። ሰውዬው ጾሙን የሚያፈርስበት ነገር በሚገባ ነገር ነው፣ በሚወጣ ነገር አይደለም ይላል። በሚገባ ነገር ነው፣ በሚወጣ ነገር አይደለም ይላል። ኢዘን ከዚያ አኳያ አንድ ሰው ይህን ነገር አስገብቷል ማለት ነው። ካስገባ ደግሞ ጾሙ ይበላሽበታል፣ ጾሙ ይበላሽበታል ማለት ነው። ወከዛሊከ ደግሞ ሌላኛው ማስረጃ استدلال የሚያደርጉት ዑለማዎች ሐታ ይህን ነገር ራሱ ሰውየው ሲውጠው ምንድነው የሚባለው? ያን ነገር ዋጦ ወይም ደግሞ በላው ነው የሚባለው። ከዚያ አኳያ ይሄም ከእንደበላው ስለሚቆጠር ጾሙ ይፈርስበታል ማለት ነው። ወከዛሊከ النووي رحمه الله تعالى استدلال ሲያደርጉም ይላሉ እንደዚህ አይነት ነገር ሰውየው መከላከል የሚችል ነገር ነው። ለምሳሌ ቀደም እንዳልነው ትናንሽ ምግብ አይደለም ወይም ደግሞ ምራቅ ነገር አይደለም። ያኒ መቆጣጠር የሚችለው ነገር ነው ይሄ። ያኒ ለምን ሳንቲም አፍ ውስጥ ያስገባል? አስለ ለምን ወርቅ አፍ ውስጥ ታስገባለች? ቀለበት ነገር ወይም ደግሞ ድንጋይ ነገር ወይም ደግሞ ብረት ነገር እንደዚህ ነገር ለምን አፏ ውስጥ ታስቀምጣለች? ያስለ መከላከል ነው፣ መጠንቀቅ የሚችለው ነገር ነው። ከዚህ አኳያ ያለምንም ኃይልም በአፏ ውስጥ የምታደርግ ከሆነ በዛው የምትውጠው ከሆነ ጾሟ ይበላሽ፣ ጾሟ ይበላሽባታል። ጥንቃቄ ማድረግ ከኛ ይጠበቃል ማለት ነው። መጨረሻ ላይ የምናየው ዛሬ ከጾምን ከሚያፈርሱ ነገር ከምግብና ከመጠጥ ውስጥ የሚገባው حكم شرب الدخان أثناء الصوم። ለምሳሌ በቀን አላህ የፈተነው ሰው አለ። ለምሳሌ በዚህ ሱስ የተወጠረ፣ በተለይ አስለን ሲጃራ ጎጂ ነው፣ ሁሌም ጎጂ ነው፣ ለጤናውም ጎጂ ነው፣ ለሳምባውም ጎጂ ነው። ግን አንድ ሰው በቀን ቢያጭስ ጾሙ ይበላሽበታል? ጾሙ ይበላሽበታል? ይሄ መዛሂብ الفقهية الأربعة አራቱ የተስማሙበት የሰውየው ጾም ይበላሽበታል። አንድ ሰው ሲያጨስ ጾሙ ይበላሽበታል። እንዲህ ማጨስ ምግብ ነው ወላ መጠጥ ነው ከተባለ ምን ይላሉ? ሲጃራ የሚያጭሰው አካል ያን ሲጃራ ሲያጭሰው እንደ ምግብ ነው ለሱ። ለዛ ነው ካላጨሰ በጣም ራሱ ራሱ የማያውቅበት ነገር አለ። ሲጃራ ውስጥ ያለው ኬሚካል ለሰውየው እንደ ምግብ ነው የሚሆንለት ይላሉ አጢባዎች ሲናገሩ። ሲጃራ ውስጥ ያለው ኬሚካል ማለት ነው። ከዚህ አኳያ نعم ጾሙ ይፈርስበታል፣ ጾሙ ይበላሽበታል። ይሄ ደግሞ አራቱም የመዳሂብ الفقهية ያሉበት الحنفية والمالكية والشافعية والحنابلة። በዚህ ዙሪያ ላይ ረድ المختار ማየት እንችላለን። حاشية رد المختار لابن عابدين، وكذلك شرح الكبير، وكذلك كشف القناع بحوتي ማየት እንችላለን። እነዚህ አራቱ መዳሂቦች የሚሉት ሲጃራ ሰውየው የሚያጭስ ከሆነ በቀን ጾሙ ይበላሽበታል፣ ጾሙ ይበላሽበታል። ሲጃራና ተመሳስሎ የሚመጡ ነገሮች ሁሉ ማለት ነው። الشيخ ابن عثيمين في مجموع الفتاوى 19ኛው ሙጀለድ 195 ላይ ይላሉ فشرب الدخان مفطر ولو كان ضارا حراما። ሲጃራ የሚያጭስ ሰውዬ ጾሙ ይበላሽበታል በቀን የሚያጭስ ከሆነ። እንደዛም ደግሞ የሲጃራ ማጨስ የሚጎዳና ሐራም ነገር ነው ይላሉ። የሚጎዳና ሐራም ነገር ነው። ከዚህ አኳያ ሲጃራ የሚያጭስ ከሆነ በረመዳን ጾሙ ይበላሽበታል፣ ጾሙ ይበላሽበታል። ጥንቃቄ ማድረግ አለብን ማለት ነው። በዛው ደግሞ በተለይ በሲጃራ በሱስ የተወጠሩ ሰዎች፣ በዚህ የተፈተኑ ሰዎች ሱስን ለመተው ትልቁ የሆነ ትምህርት ቤት ቢኖር ረመዳን ነው። ለምሳሌ ማጨስ የለመደ ሰው እኔ አንዴ ለምጃለሁ መተው አልችልም ይላል። ግን አልሐምዱሊላህ ረመዳን ሲገባ እኮ ቢያንስ 12 ሰዓት ወይ ደግሞ 10 ሰዓት ወይ ደግሞ 11 ሰዓት ከፈጅር ሰዓት ጀምሮ እስከ 12 ሰዓት ተቅሪበን። አሁን እኛ እዚህ ሀገር አዛን የሚለው 4 ሰዓት ከ40 ነው። አይ በኢትዮጵያ አቆጣጠር 10 ሰዓት ከ40 ማለት ከሌሊቱ። ከዛ መግሪብ ደግሞ አዛን የሚለው 12 ሰዓት ከ40 ነው። ተቅሪበን ለ12 ሰዓት ከምናምን 13 ሰዓት ተቅሪበን የምንጾመው። ይህን ሁሉ ሰዓት ያለ ሲጃራ ቆይቷል። ኢደን ይችላል። ግን ምን ይፈልጋል? መቁረጥ አለበት። ተነስተ መቁረጥ አለበት። خلاص ይሄን ነገር መተው አለብኝ። እንደሚጎዳው ያውቃል እኮ፣ ብር እንደሚያወጣም ያውቃል። ወከዛ ሽታው እንደሚያስጠላ ጥርሱ እንደሚበላሽበትም ያውቃል። ከዚያ አኳያ ፉርሳ ነው። ረመዳን በጣም ትልቅ የሆነ ፉርሳ ነው። በተለይ በእነዚህ ሱስ ያሉ በሲጃራ ለተወጠሩ ሰዎች ምን ይሆንላቸዋል? የሚተውበት ትልቁ መንገድ ይሄ ነው። ወከዛሊከ ደግሞ ከሲጃራ ጋር የሚመሳሰለው በሀገራችን የሚጠቀሙት ጫት የሚባለው ራሱ አንድ ሰው መተው ከፈለገ ረመዳን ለሱ ትልቅ ነገሩ። ስለ ጫት ሲነሳ እነሱ ቀማቶቹ ቀን ቀን ይተኛሉ። ለምን? ጫት ስላሌለ ማለት ነው። ማታ እነሱን ልክ ሰው ተራ ይሰግድ እነሱ ደግሞ እየቃሙ እየቀመቀሙ ነው፣ ይቀመቀማሉ በዛው ማለት ነው። ይሄም ትልቅ የሆነ በላ ነው። አላህ ይጠብቀን። ጾማችንን አላህ በትክክል ጾሞ ከሚቀበላቸው ሰዎች አላህ ያድርገን። የዛሬ የፊቅህ ሲያም የክፍል 20 ይህን ይመስላል። هذا بالله التوفيق والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.